በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ትውልድን ያመከነ። በዛሬው ትምህርታችን የምናየው የትምህርታችን ኃይለ ቃል የሚሆነው ትውልድን ያመከነ የሚል ነው። ይህንን ኃይለ ቃል አንስተን እንነጋገራለን፣ እንመካከራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችንን ያድለን። ዛሬ ዕለቱ ሰኔ 20 ነቢየ እግዚአብሔር ያረፈበት የዕረፍቱ መታሰቢያ በዓል ነው። በመጀመሪያ እንኳን ለዚህ ታላቅ ነቢይ ዓመታዊ በዓል አደረሳችሁ አደረሰን። ኤልሳዕ 12 ጥማድ በሬዎቹን አርዶ ኤልያስን የተከተለ ታላቅ ነቢይ ነው። እስከ መጨረሻው መምህሩን ያልተለየና የመምህሩ መንፈስ በእሱ ላይ እጥፍ ሆኖ የወረደለት፣ የዮርዳኖስን ባህር ሁለት ጊዜ የከፈለ፣ ሁለት ሙት ያስነሳ፣ እንደገና ደግሞ በርቀቱ ነው የሚመክሩትን የሚሰማ፣ በርቀቱ ነው የሚያደርጉትን የሚያይ ነቢይ ነው። ከዚህ ነቢይ ረድኤት በረከት እግዚአብሔር አምላካችንን ያድለን ያድላችሁ። ይህንን ትውልድን ያመከነ ይህንን ኃይለ ቃል የምናገኘው ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 ላይ ነው። ወይቤልዎ ለኤልሳዕ ሰብአ ዛቲ ሀገር ናሁ ንብረታ ለዛቲ ሀገር ሠናይ በከመ ትሬኢ። በዛች ሀገር የሚኖሩ ሰዎች ነቢየ እግዚአብሔር ኤልሳዕን እንዲህ አሉት፣ የዝች ሀገር የአፈሯ ለምነት የአየሯ ተስማሚነት እንደምታያት እጅግ በጣም ጥሩ ሀገር ናት። ወማየ ብሔራሰ እኩይ አንስትኒ ይመክና በሰትዮቱ። ነገር ግን የዝች ሀገር ትልቁ ችግር ውሃው ነው። የዝች ሀገር ውሃ በጣም አደገኛ ውሃ ነው። የሚጠጡትን ያመክናል። ሴቶች ሲጠጡት ከእንስሳት እስከ ሰው ያሉት ሴቶች ሲጠጡት መካን እንዲሆኑ ያደርጋል። በማኅፀናቸው የተጸነሰ ቢኖር እንኳን ይገለዋል። ውሃው በጣም አደገኛ ነው አሉት። በዚህ ጊዜ የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ኤልሳዕ እንዲህ አላቸው፣ ወይቤሎሙ አምጽኡ ሊተ መሳብክተ ሐዲሰ ወደዩ ውስቴቱ ፄወ። በሉ አዲስ ማሰሮ ፈልጋችሁ በውስጡ ጨው ጨምራችሁ አምጡልኝ አላቸው። እነሱም አመጡለት። ወሖረ ኀበ ነቅዐ ማይ ወሶጠ ውስቴቱ ዝኮ ፄወ ወይቤ ከመዝ ይቤ እግዚአብሔር ፈወስክዎ ወለጥክዎ ለዝንቱ ማይ ከመ አልቦ ዘይመውት እምኔሁ ወአልቦ ዘይመክን እምኔሁ። በእውነቱ ከዚህ ውሃ ጠጥቶ ከዚህ በኋላ የሚሞት፣ ከዚህ ውሃ ጠጥቶ ከዚህ በኋላ የሚመክን የለም፣ እግዚአብሔር ፈውሼዋለሁ ለውጬዋለሁ ብሏል አለ። ስለዚህ ከዛ ጊዜ ጀምሮ ይሄ ውሃ የጠጡትን የማይገድል የማያመክን ሆኗል። ታዲያ ከዚህ የምንማረው ምንድን ነው? ዛሬስ እኛን የገጠመን ችግር እንዴት ይፈታል? እነዚህ ሰዎች የገጠማቸውን ችግር ችግራቸውን ለይተው አውቀዋል። ይሄ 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 በጎ ነገር ነው ለዝች ሀገር፣ የዝች ሀገር ደግሞ ትልቁ ችግሯ ይሄ ነው ብለው ለይተዋል። ችግራቸውን ለይተው አውቀዋል። አሁን ወደ መፍትሄው ነው። የአንድ ችግር መፍትሄው ደግሞ ቀድሞ ችግርን ማወቅ ነው። ስለዚህ ይቺ ሀገር እንደምታያት የአፈሯ ለምነት የአየሯ ተስማሚነት በጣም ጥሩ ነው። በዝች ሀገር ሁሉ ነገር መልካም ነው። ነገር ግን ችግሩ ውሃው ነው ብለው ችግራቸውን ለይተው ለነቢየ እግዚአብሔር ኤልሳዕ ነግረውታል። ስለዚህ የእኛስ ዛሬ አብሮ መኖር ያቃተን፣ ሁሉ ችግር የሆነብን የሀገራችን ችግሩ ምንድን ነው የሚለውን መጀመሪያ ማወቅ መለየት ያስፈልጋል። የመጀመሪያውና የመጀመሪያው ችግር ለእኛ ሀገር የመጀመሪያው ችግር ስርዓተ ትምህርቱ ነው። ትውልድን ያመከነ ሆኗል። ወተኀጥኦ ሊቅሰ እኩይ ውእቱ፣ ከክፋት ሁሉ ክፉ የአእምሮ ምክነት ነው። የሊቅ መታጣት የክፋት ሁሉ ክፋት የአንዲት ሀገር ሞት ነው አለ። ለዚህ ነው ጥበበኛው ሰሎሞንም በመጽሐፈ ጥበብ ምዕራፍ 6 ላይ እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ ወንዑስ ጠቢብ ያቀውም ሕዝበ አለ። የጠቢባን ብዛት ለዓለም መድኃኒት ነው። አስተዋይ ንጉሥ ደግሞ ለሕዝቡ ጠበቃ ነው፣ ሕዝቡን ያጸናል አለ። ስለዚህ ይህን ማየት ያስፈልጋል። ስርዓተ ትምህርቱ እንዴት ነው እየሄደ ያለው? ትውልድን እንዴት ነው እየፈጠረ ያለው ብሎ መገመት፣ መመርመር፣ ማስተካከል ያስፈልጋል። ስለዚህ ይህንን ማየት። ሁለተኛው ችግራችን ዘረኝነት ነው። ዘረኝነት ትውልድን ያመከነ እያመከነም ያለ ነው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እኛ በክርስቶስ አንድ ነን እያለ ደጋግሞ ደጋግሞ እያስተማረ በገላትያ የሚኖሩ ሰዎች ግን ሶስት የመለያያ ነገር ፈጥረው እጅግ በጣም በመለያየት ሲያስቸግሩት እንዲህ አለ። አልቦ በዝንቱ አይሁዳዊ ወአልቦ አረማዊ፣ አልቦ ነባሪ ወአልቦ አግዓዚ፣ አልቦ ተባዕት ወአልቦ አንስት፣ ዳእሙ ኩልክሙ አሐዱ በኢየሱስ ክርስቶስ። በእውነት አይሁዳዊ የለም፣ ሮማዊ የለም፣ ግሪካዊ የለም፣ ጨዋ የሚባል ባሪያ የሚባል ነገር የለም፣ ሴት ወንድ የለም። ይህ ሁሉ በክርስቶስ አንድ ሆኗል አለ። ምክንያቱም የዘረኝነት ሐሳብ አምጥተው አይሁዳዊ ሮማዊ እያሉ ይለያያሉ። የመደብ ልዩነት አምጥተው ይሄ የከፍተኛው መደብ፣ ይሄ ደግሞ የባሪያ ዘር እያሉ ይለያያሉ። ይሄ ሴት ይሄ ወንድ እያሉ የጾታ ልዩነት ፈጥረው ይለያዩ ነበር። ስለዚህ ቅዱስ ጳውሎስ ምን አላቸው? ይህ መለያየት ሞትን የሚያመጣ ነው። ይህ መለያየት ጥፋትን የሚያመጣ ነው። ይህ መለያየት ከእግዚአብሔር የሚለይ ነው። ይህ መለያየት ሁላችንም የሚያጠፋ ነው። መለያየት ትውልድን የሚያጠፋ እጅግ በጣም የከፋ በሽታ ነው። ሁላችሁም አንድ ናችሁ ብሎ ያስተማረው ለዚህ ነው። ታዲያ ዛሬ ማን ነው ይሄንን ሊያመጣ የሚችለው? ሁሉ የሚሰብከው ልዩነትን ነው። ሁሉ የሚያስተምረው ልዩነትን ነው። ስለዚህ የልዩነት ደግሞ ያጠፋል አለ። ሶስተኛው ብልሹ አሰራር ነው። ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 16 ከቁጥር 19 ላይ ፍርድን አታጣም፣ ፊት አይተህ አታዳላ፣ ጉቦ የጥበበኞቹን ዓይን ያሳውራልና የጻድቃንንም ቃል ያጣምማልና ጉቦ አትቀበል ይላል። ለዚህ ነው ኢትንሥኡ ሕልያነ እስመ ሕልያን የዐውሮሙ ለጠቢባን፣ ጥበበኞቹን ሳይቀር ዓይነ ስውር የሚያደርግ እውነተኞቹን ሳይቀር አንደበታቸውን የሚያጣምም ምንድን ነው ካልከኝ፣ የማይገባ ጉቦ መቀበል ነው፣ ሙስና መቀበል ነው። ስለዚህ ይሄ ሰውን በትክክለኛው መንገድ እንዳይሄድ የሚያደርግ ትውልድን የሚያመክን ነው። በአንደኛ ሳሙኤል ምዕራፍ 8 ከቁጥር 3 ላይ ወደቂቅከኒ ሖሩ በፍኖትከ ነሥኡ ሕልያነ ወገመጹ ፍትሐ፣ በእውነቱ ልጆች በአንተ መንገድ አልሄዱም፣ ልጆች በአንተ ሐሳብ አልተመሩም። ስለዚህ እነዚህን ልጆችን ከሹመታቸው ሽረህ አውርደህ እኛን የሚመራን የሚያስተዳድረን ሌላ ንጉሥ አንግስልን አሉት። ምክንያቱም የነቢየ እግዚአብሔር የሳሙኤል ልጆች በአባታቸው መንገድ ሳይሄዱ ቀሩ፣ ፍርድ አዳሉ፣ ጉቦ ተቀበሉ። ስለዚህ እውነተኛውን ነገር የሚያጣምሙ ሆኑ። ስለዚህ መለያየትን ፈጠሩ፣ መጠፋፋትን ፈጠሩ።
ስለዚህ እንዲህ አይነት አሰራርን እባክህ አጥፋልን፣ ልጆች ናቸው ደግሞ ለዚህ ምንጩ አሉ። ምንጩን ማወቅ ያስፈልጋል። ስለዚህ ይህንን ማየት ነው። ሌላው አራተኛው የፖለቲካ ስርዓቱ ነው። ተመሪ የመሪውን መንገድ ነው የሚከተለው። መሪው የልዩነት ሐሳብ ያለው ከሆነና ለአንደኛው አባት ለሌላኛው ደግሞ የእንጀራ አባት ከሆነ ችግር ነው። በከመ ነጋሲሁ ከማሁ አልያኒሁ፣ መሪውን ተመሪ የሚመስለው መሪውን ነው አለ። መሪውን ይመስላል። መሪው ጨካኝ፣ ርኅራኄ የሌለው ሰዎችን የሚያፍን ከሆነ ከሱ በታች ያሉት እሱን ይከተላሉ። እስመ በአሐዱ ጠቢብ ትጸንዕ ሀገር ወበብዝኆሙ ለኃጥአን ትጠፍእ። አንድ መሪ በአንድነት ሐሳብ የሚያስብ፣ የአንድነት መንፈስ ያለው፣ ሰዎችን በአንድነት የሚያይ በዚህ ሀገር ትጸናለች። እርሱ ልዩነት ያለው ከሆነ ከሱ በታች ያሉት መሪዎችም ልዩነትን ይፈጥራሉ። ስለዚህ በዚህ ምክንያት ሀገር ትጠፋለች አለ። የአንድነት ሐሳብ በሌላቸው፣ የአንድነት መንፈስ በሌላቸው፣ አንድነትን በማያውቁ ሰዎች ከተመራች ሀገር ትጠፋለች አለ። ስለዚህ ሀገር የምትጸናው የአንድነት መንፈስና አንድነት ያለው ሐሳብ በሚያስቡ ሰዎች ነው። የመለያየት ሐሳብ አንግቦ የዘረኝነትን ትጥቅ ታጥቆ ግን አንድነትን ማምጣት፣ ሀገርን ማጽናት፣ በሰላም መምራት የሚባል ነገር የለም። ስለዚህ እባክህ ልጆችህ የችግሩ ምንጭ ናቸውና እነሱን ከሹመታቸው ሽረህ እኛን በአንድነት ሊመራን የሚችል ንጉሥ አንግስልን አሉት። ምክንያቱም የፖለቲካ ምህዳሩን ያበላሹ፣ ጉቦ እየተቀበሉ የሚፈርዱ፣ ፍርድ የሚያጣምሙ፣ ድሃ የሚበድሉ፣ ፍርድ የሚያጓድሉ ሆነዋል ልጆችህ። እባክህ እነዚህን ከዚህ ከዙፋናቸው አውርዳቸው አሉ። ስለዚህ መፍትሄው ምንድን ነው የሚለውን ማየት ያስፈልጋል። ይህንን ችግሩ እንዲህ ነው ሲሉት እንግዲህ ቅድም ካየነው ቃል ከነቢየ እግዚአብሔር ከኤልሳዕ ሐሳብ ሶስት መፍትሄዎች አሉ። የመጀመሪያው አዲስ ማሰሮ ነው ያለው። ከችግሩ ጋር ግንኙነት የሌለው አዲስ ማሰሮ፣ ያ ችግሩ ያልነካው ያስፈልጋል አለ። የበቀል ልቡና የሌለው፣ ንጹሕ ልብ ያለው፣ ሰዎችን በሰውነታቸው ብቻ የሚወድና የሚያከብር መሆን አለበት። በአንደኛው የዘረኝነት መንፈስ የተጠቃ ከሆነ መልሶ ቢለውጡትም ሐሳብ ቢለውጡትም ሊለወጥ አይችልም። ስለዚህ ይሄን ማየት ያስፈልጋል። ምን ያስፈልጋል ከተባለ አዲስ ማሰሮ፣ አዲስ ማሰሮ የተባለች ድንግል ማርያም ናት። ጥንተ አብሶ የሌለባት ሕይወትን የምትወልድ ታስፈልጋለች አለ። የኤልሳዕ ማሰሮ የተባለች የምትመሰገነው ለዚህ ነው። ጨው ያስፈልጋል አለ። አምካኝነቱ እንዲጠፋ ገዳይነቱ እንዲለወጥ ከተፈለገ በአዲሷ ማሰሮ ጨው ጨምሩበት አለ። ወደዩ ውስቴቱ ፄወ አለ። በውስጡ ጨው ጨምሩበት ማለት በእርስ በርስ ግንኙነታችሁ ፍቅር ይኑርበት፣ አንድነት ይኑር ሲል ነው። ማርቆስ 9:50 ላይ የማርቆስ ወንጌል ሠናይ ውእቱ ፄው አለ። ጨው መልካም ነው። ወእመሰ ፄው ለስሐ በምንት እንከ ይቄስምዎ። ታዲያ ግን ጨው አልጫ ከሆነ በምን ያጣፍጡታል? ፄወ ርከቡ በበይናቲክሙ ወተሰናአዉ፣ ጨው ይኑራችሁ፣ እርስ በርሳችሁ ተስማሙ አለ። ፍቅር መልካም ነው ማለት ነው። ፍቅር ከሌለ ግን ስራውን ሁሉ በምን ይሰሩታል? በምንስ ያስሩታል? የተለያየውን ማሰሪያ የእያንዳንዱ የመልካም ስራ መስሪያ ፍቅር ነው። እርስ በርሳችሁ ፍቅር ይኑርባችሁ፣ በኑሯችሁ ሁሉ ተስማሙ አለ። ጨው ያለው ጨው የተባለ በአዲሷ ማሰሮ የተገኘ ክርስቶስ ነው። ይህን ዓለም ከጥፋት የሚያድን ጨው የተባለ ክርስቶስ ነው። ጨው ክርስቶስ ነው። ዓለም የጣፈጠበት ወበመዓዛሁ ለክርስቶስ ምይዙ ሐዋርያት አለ። በዚህ ፍቅር ነው ሐዋርያት የጣፈጡት። ወአመዓዙ ኩሎ ዓለመ፣ ዓለምን እንደገና ያጣፈጡት በስሙ ነው። ስለዚህ ለዚህ ነው ከናፍረ ካህናት ሕገ ያዕቅባ፣ ከናፍረ ካህናት ምስጢረ ይነባ፣ ከናፍረ ካህናት ውስቴቶን እፍረት አላ አመዓዛሁ ለኩሉ ፍጥረት ያለው። የካህናት ከንፈር ሕግን የሚጠብቁ አንድነትን የሚያጸኑ ናቸው። የካህናት ከንፈር ምስጢርን የሚያመሰጥሩ ናቸው። ውስጣቸው ዓለም የጣፈጠበት ነው አለ። ዓለም የሚጣፍጥበት ወደ አንድነት የሚመጣበት ያለው በካህናት ከንፈር ነው ያለው በሐዋርያት ከንፈር ነው። ዓለምን ያጣፈጡት ወደ አንድነት ያመጡት ሐዋርያት በክርስቶስ ነው። ስለዚህ እግዚአብሔርሰ ፍቅር ውእቱ አለ። ይህ ጨው የተባለ እግዚአብሔር ነው። እግዚአብሔር ፍቅር ነው። ወዘኒ ነበረ በተፋቅሮ ምስለ እግዚአብሔር ይነብር ወእግዚአብሔርኒ ምስሌሁ። ታዲያ በፍቅር የሚኖር በአንድነት የሚኖር የልዩነት መንፈስ የሌለው እሱ ከእግዚአብሔር ጋር ይኖራል፣ እግዚአብሔርም ከእርሱ ጋር ይኖራል ያለው ለዚህ ነው። ስለዚህ ጨው የተባለ ማን ነው ከተባለ እግዚአብሔር ነው። ጨው የተባለ ማን ነው ከተባለ ፍቅር ነው። ፍቅር የተባለው እግዚአብሔር ስለሆነ ስለዚህ ይህን ነው። ሶስተኛው ምንጩን ማወቅና ምንጩን ማድረቅ ነው። ምንጩን ነው መቀየር የሚያስፈልገው። ወሖረ ኀበ ነቅዑ ወሶጠ ውስቴቱ ዝኮ ፄወ ከመዝ ይቤ እግዚአብሔር ፈወስክዎ ወለጥክዎ ለዝንቱ ማይ ከመ አልቦ ዘይመውት እምኔሁ ወአልቦ ዘይመክን እምኔሁ። ኤልሳዕ ጨውን ማሰሮዋን አስመጣ፣ ጨው ጨመረ። ነገር ግን ይህ ሁሉ እንዴት ነው ከተባለ ለዚህ ሁሉ መፍትሄ ወስዶ ነቁ ላይ ማስቀመጥ ነው አለ። ነቁ የውሃው ምንጭ ላይ ከመነሻው ወስዶ ይህንን ጨው አደረገበት። ይህን ማሰሮ አስቀመጠ። በዛ ሲጨምርበት ሁሉ ጣፈጠ። ገዳይ የነበረው ተለወጠ። የሚያመክን የነበረው ተለወጠ። የለወጠው ደግሞ ማን ነው አለ? እግዚአብሔር እንዲህ አለ፣ ይህንን ውሃ ለውጬዋለሁ፣ ይህን ውሃ ፈውሼዋለሁ። ከዚህ በኋላ የሚያመክን የሚገድል አይደለም አለ። ወሚእቲ አሚረ ተፈወሰ ውእቱ ማይ እስከ ዮም። ከዛ ጊዜ ጀምሮ ይሄው እስከ ዛሬ ያ ውሃ ተለውጦ የሚገድል የነበረው የማይገድል፣ የሚያመክን የነበረው የማያመክን ሆነ። በከመ ነበበ ነቢየ እግዚአብሔር፣ የእግዚአብሔር ነቢይ ኤልሳዕ እንደተናገረው ተለወጠ። ስለዚህ ለችግሮቻችን ሁሉ መፍትሄ ምንድን ነው ከተባለ የመጀመሪያው እንዲህ ያለያየን ምንድን ነው? እንዲህ እንድንገዳደል ያደረገን ምንድን ነው? እንዲህ እርስ በርሳችን የአንድ ሀገር የአንድ ሰው ልጆች ሁነን ሳለ በጠላትነት እንድንተያይ ያደረገን ምንድን ነው ብሎ ምንጩን ማጥናት መመርመር ያስፈልጋል። ምንጩን ነው ማወቅ። ምንጩ ካልታወቀ ድካም ነው የሚሆነው። ስለዚህ ምንጩን ግን ያን ማስወገድ፣ ገዳይነቱን ማስወገድ ያስፈልጋል። ለዚህ ነው እስራኤላውያንን ያመከነ። ገና ስሙ ሲጠራ የእስራኤላውያን ሴቶች ከመደንገጣቸው የተነሳ ይመክኑ የነበረ አጋግ የሚባል ትውልድን ያመከነ ነበረ። የአማሌቃውያን ንጉሥ መሪ ነው። እና በዚህ ጊዜ የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ሳሙኤል ሳኦልን እንዲህ አለው፣ ሂድና የእስራኤላውያን የመምከናቸው ምንጭ አጋግ ነው፣ እሱን አጥፈው አለው። ሳኦል ግን ሄደና ጉልበተኛነቱን አይቶ ተዋጊነቱን አይቶ አጋግን ማርኮ ይዞ መጥቶ መንከባከብ፣ በቤቱ በክብር ማኖር ጀመረ። በዚህ ጊዜ ነቢየ እግዚአብሔር ሳሙኤል ወደዚያ ሄደ። ከዛ በኋላ አጋግን እኮ ማርኬ አምጥቼዋለሁ አለ። እንዴ፣ ከእግዚአብሔር በላይ አንተ ትራራለታለህ? ትውልድን ያመከነ እሱን እየተንከባከብክ እስራኤላውያንን ወላድ ማድረግ አይቻልም።
እንኳን አይተውት ገና ስሙ ሲጠራ የሚመክኑበት ትውልድ አምካኝ ማን ነው ከተባለ አጋግ ነው። አጋግ ወይ መለወጥ ወይ ደግሞ ከዚህ መወገድ አለበታል። ስለዚህ በዚህ ጊዜ ባጭር ታጥቆ ዘገር ነጥቆ ሲሄድ ሳሙኤል እንዲህ አለ፣ ከመዝኑ ሞት መሪር አለ። በእውነቱ ሞት ማለት እንዲህ አይነት መራራ ነገር ነው አለ። እስካሁን ሲገላቸው ሆዳቸውን እየሰነጠቀ ወንድ እንዴት ይቀመጣል፣ ሴት እንዴት ይተኛል፣ ከእናታቸው ጋር ምግብ የሚያገኙት እንዴት ነው እያለ የነፍሰ ጡሮችን ሆድ እየቀደደ ነበር ሲያይ የነበረው። እስካሁን ለካም ይህ ሁሉ ለሱ ደስታ ነው። ይህ ሁሉ ለሱ ሰላም ነው። ይህ ሁሉ ለካም የደስታው ምንጭ ነው። ለእስራኤላውያን ግን የመምከናቸው ምንጭ ነው። ስለዚህ ምንጩን ማወቅ፣ ስለዚህ ምንጩ ላይ መስራት ያስፈልጋል። ይህንን ከላይ ያነሳናቸውን የእኛን አራቱን ነገሮች መመርመር፣ ማወቅ፣ መመራመር ተግቶ ወደ አንድነት የሚያመጣውን ፍቅርን የሚያመጣውን ተግቶ መስራት ያስፈልጋል። ስለዚህ እንዲህ እንድንሆን እንዲህ አድርገን እንድንሰራ እግዚአብሔር አምላካችንን ያግዘን። ከነቢየ እግዚአብሔር ከኤልሳ ረድኤት በረከት ይክፈለን፣ ይቆየን።